ቢኒ እንግዲህ ለሰላም ሁሉንም ነግሯታል። ከዚህ በኋላ ልዋሽሽ አልችልም። እሷም ስትጠይቀው ሻምበል የት ሄዶ ነው፣ ሻምበል መረጃውን አልሰጣችሁም አይደል ስትለው እውነቱን ነግሯታል ማለት ነው። ምክንያቱም እሷ እንዳትጨነቅ እሷ እንዳታስብ ብሎ ደብቆ ነበረ። ዳጊም ደብቆ ነበረ። ሁለቱም ተስማምተው ግን ለሰላም አልነገሯትም፣ በጭንቀት ላይ ጭንቀት እንዳይጨምሩባት ማለት ነው። እና ሰላምም በጣም ተናዳና አዝና ነበረ። እኔ እኮ በጭንቀት ላይ ጭንቀት እንዳልጨምርብሽ ብዬ ነው፣ ነገር ግን አታስቢ፣ ከዚህ በኋላ እሱን እስከ ሞት ድረስ የሚፈርድ ወይ ደግሞ መሞት ካለበትም ይሞታል ብሎ ያረጋጋታል። ሰላምም እንግዲህ እግሩን ካሸችለትና ከጠጋገነች መድኃኒት ከቀባችለት በኋላ ጸጉር ቤት የለም እንደዚህ አካባቢ ትለዋለች። አለ ምን ይላታል። አይ ጸጉሩ ትንሽ ብታስተካክለው አድጓል አድጓል እንዲህ ይላታል። እሱም አዎ ትለዋለች ማለት ነው። በዛን ሰዓት እንግዲህ ሰላም ያው ስለ በኃይሉ በጣም ትናደድና ሻምበል እንዳልሞተ እንዳልተገደለም ስለነገራት ደግሞ በዛ ትረጋጋለች ማለት ነው። ሰላም ሰላም ብያለሁ። ውድና የምወዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ በሀገርም በውጭም ያላችሁ ሰላማችሁ ብዙ ትርፍርፍ ይበልኝ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ ሰላማችሁ ይብዛልኝ። ለዚህ ቻናል የምትመጡ አዳዲሶች subscribe፣ ቪዲዮን ስታይ ደግሞ like አይከፈልበትም እና like እያደረጋችሁ አበረታቱኝ። ዛሬ ወንድማማቾችን ያጋደለችው የቤት ሰራተኛ ተከታታይ ድራማ ይዤላችሁ መጥቻለሁኝ ማለት ነው። ተለቋል። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ቢኒ ለሰላም ሁሉም ነግሯታል። ምክንያቱም ያልነገረበት የዋሸበት ምክንያት እሷ እንዳትጨነቅ መረጃውን የሚያገኝ መስሎት ነበረ። ነገር ግን እሱ ባሰበውና እሱ በሄደበት በጠበቀው መንገድ በኃይሉ በጣም ቆቅ ነው። እያንዳንዱ ነገሮች ዛሬ አንድ ቦታ ወንጀል ከሰራ ነገ ደግሞ ሌላ ቦታ ስለሚያደርግ ሊያገኝ አልቻለም። በእሱ ሀሳብ ለሰላም ሁሉንም ነገር ሳይነግራት የሻምበል መረጃም እንደተወሰደ ሳይነግራት የደበቀበት ምክንያት የበኃይሉን የስራ ቦታ ስላወቀ መጋዘኑን ስላወቀ እዛ recorder አስቀምጦ ነበረ። ነገር ግን በኃይሉ በጣም ተጠራጣሪና ጨካኝ ስለሆነ የስራ ቦታውን ቀይሮ ስለነበረ ተከታታይ ቀን እየሄደ check ቢያደርግም መረጃውን ሊያገኝ አልቻለም። ከዛ እንግዲህ ሰላም ለቢኒ ከፋርማሲ መድኃኒት ገዝታለት መታ ነበረ። ከዛ ልክ ስትገባ ዳጊ በጣም ይጮህባታል። ለምን ምን ልትሆኝ ነው የወጣሽው ብቻሽን? እንዴት እንደሚፈልግሽ እያወቅሽ ብሎ ኧረ ችግር የለውም ቅርብ እኮ ነው የወጣሁት ትላለች። ከዛ ሳራ ላይ የሚጮህባታል። ታዲያ እኔ ምን ላድርግ አትነግረኝም ነበር ምናምን ብላ እሷም ዳጊ ላይ ያውጓገጭ እንዳለች ነው። ምክንያቱም ዳጊ ላይ የተቀየረችበት ምክንያት ዳጊን ጠልታው ሳይሆን ለራሷ ጥቅምና ለራሷ ፍላጎት ሰላምን ለማሳመን ቢኒና ሳራ ግንኙነት እንዳላቸው ቢኒ ሳራን እንደሚወዳት አስመስላ ሰላም ቢኒን እንድትጠራው ለማድረግ ስለሆነ ያን አሁንም ተጠቅማበታለች። ከስተቷ አልተማረችም ማለት ነው። ከዛ እንግዲህ መድኃኒቱን ገዝታ ወደ ቢኒ class ትገባለች። ቢኒ class ም እንግዲህ እግሩንም ከቁስሉንም ከጠጋገነችለት በኋላ ያለውን ነገር እሱም ይነግራታል እና ከዚህ በኋላ ችግር የለም በምንም በማንኛውም መንገድ እሱን ለፍርድ እናቀርባለን ይላታል። እሷም አይ ከዚህ በኋላ በቃችሁ፣ በቃ በእኔ ምክንያት አንድም ሰው ሲጎዳ ማየት አልፈልግም ትላለች። አታስቢ፣ ችግር የለም ትንሽ ቀን ነው፣ እያንዳንዱን ዋጋውን እንሰጠዋለን ብሎ ያረጋጋታል። እሷም ተነስታ ትወጣና ቆንጆ ሾርባ ትሰራለታለች። ያንን ሾርባ ሰርታ ልትወጣ ስትል ሳራ ትመጣለች። ሳራ አይ ካልደበረሽ ሾርባውን ልወስድ ነበረ ትላለች። አይ ችግር የለውም እኔ ወስድለታለሁ፣ ግን ታዲያ ቅር ካላለሽ እኔ ነኝ የሰራሁት እምለው ትለዋለች። አይ ችግር የለውም በይው ትለዋለች። ከዛ ሳራም እንግዲህ ሾርባውን ይዛ ቢኒ class ስትገባ ቢኒ በጣም ይናደዳል። ለምን መጣሽ እንዴ? ሾርባ ይዤልህ ነዋ ትለዋለች። እሺ አስቀምጩና ውጭ ይላታል። አይ ሳጠጣ አልወጣም ትለዋለች። እጠጣለሁ ውጭ አስቀምጠሽ ይላታል። እሷን ብትለው በፍጹም ጠጥተህ ሳትጨርስ አልወጣም ትለዋለች። እንዲህ ደም እኮ ብዙ ፈሷል፣ ስለዚህ ሾርባ መጠጣት አለብህ፣ አይመለከትሽም ይላታል ማለት ነው። ከዛ ያው እንደዛም ብላ ተጨቃጭቃ ምንም ብላ እስኪ ጠጣ ጠበቀች። እሱም ጥርግ አድርጎ ጭርስርስ አድርጎ ይጠጣል ማለት ነው። ከዛ እንግዲህ ፍቅር ማለት ምን ማለት ነው ብላ ተጠይቀው እኔ እስኪ እንዴት ነበር የምትወደኝ? ስለዚህ እኔ ስለ ራሱ ይነግራታል ቢኒ፣ እኔ ስወድ ጥግ የለኝም ካፈቀርኩ አፈቀርኩ ነው ልክ አሁን ሰላምን እንደምትወዳት ማለት ነው ስትለው፣ አዎ ልክ ሰላምን አሁን እንደምወዳት ይላታል ለቀድሞ ፍቅረኛው ለሳራ ማለት ነው። ከዛ ሳራም የቀድሞ ትውስታዋ ትታወሳለች። እሱም እያሽከለከለ እያሳቀ እየፈታ እያደረገ በቃ ንጹህ ፍቅሩን እየሰጣት እየተንከባከባት ነበር። አሁን እኮ ከስህተቴ ተምሬያለሁ፣ ጥፋቴን አርሜያለሁ። አይ ምን ዋጋ አለው በአፍሽ ብቻ ብታርሚ ትርጉም የለውም፣ ከልብሽ ቢሆን ጥሩ ነበረ። ከስህተትሽ ብትማሪ እኔም ይቅርታ አድርጊ፣ እንደ ቀድሞ ፍቅረኛሞች ባንሆን ጥሩ ወዳጆች መሆን እንችል ነበረ ይላታል ማለት ነው።
እሷም እንዲሆን እኮ ተሰጥቻለሁ ይቅርታ ብዬ ይቅርታሽ የእውነት ቢሆን ነበረ እያላት እያወራ እንግዲህ የድሮ ትውስታዋን ሲያስቃት ስጦታ ሲሰጣት ብዙ ነገር ሲያደርግላት እያስታወሰች ስለ ፍቅር ትጠይቃለች። እስኪ እኔ እንዴት ነው የምትወድ? እስኪ ፍቅርህን ግለጽልኝ ባለች ሰዓት በሁሉም ነገር አብሮ የሚኖር አብሮ የሚዘልቅ ከወደድኩ ወደድኩ በምንም አይነት ነገር ውስጥ የማልለዩ ይላል። ከዛ ድንገት የሆነ ነገር ይፈጠር ብንለያይ ስትለው እኔ ከጠላሁ ጠላሁ ነው ከወደድኩም ወደድኩ ነው ይላታል ማለት ነው። ቀድሞ ፍቅር ላይ እያሉ ያንን እያስታወሰች እንግዲህ ተነስተሽ ውጪ ትላታለች። ከዛ እሷም እንግዲህ ከቢኒ ጋር ተነስታ ሾርባ እቃውን ይዛ ትወጣለች። ሰላም ጋር ስትሄድ ሰላም ከዛ ሾርባ ተመቸው ነው እንዴ እንደው ምናምን ብላ ስትጠይቃት አዎ ተመችቷል፣ ግን ብዙም አይደለም ምናምን ትላለች። ብታይ ቆየው አይደል ምናምን ትላት፣ አዎ ትንሽ ቆይተሻል ዳጊ እኮ እንዲሁም እየጠየቀኝ ነበር ምናምን ስትላት፣ ወይኔ ጉዴ በቃ ችግር የለውም በኋላ ትገቢያለሽ ዳጊ ሲወጣ ምናምን ትላታለች። ከዛ እንግዲህ እንደዛ እያሉ ያው ዳጊ ይመጣል ማለት ነው። ዳጊንም ስለ ለምንድን ነው ግን እንደዚህ የምትጠላት ሳራን? ታዲያ አንቺ ስለማታውቂያት እኮ ነው ክፋቷን፣ የእሷን ተንኮል ስለማታውቂ ነው ይላታል። አይ ያን ያክል እኮ ክፉ አይደለችም ጠጋ ብለህ ብታያት ምናምን ትላለች ሰላም ዳጊን ማለት ነው። ዳጊም በቃ ጓግጭ ይላል። ምክንያቱም ለእሱም ስለጠቀመው እነሱ የፈለጉት ዳጊ ሰላምን የእሱ ማድረግ፣ ሳራም ደግሞ ቢኒን የእሷ ማድረግ ነው የምትፈልገው። ነገር ግን አሁን ሳራ ቢኒ በፊት በጣም ነበር የሚወዳት፣ ብዙ ነገር አድርጎላታል። እሷ በትንሽ ነገር ነው የተለየው ይቅርታ አድርግልኝ የምትለውን ግን እሱ ስለቆረጠ አንድ ልጅ አንድ ሰው ወዶ ከቆረጠ ደግሞ ያን ተስፋ የቆረጠ ሰው መመለስ ከባዱ ነገር ነው እና አሁን ልቡ ያለው ሰላም ጋር ብቻ ነው። ሰላምን ከምንምና ከማንም በላይ ምርጫውና ቀድሚያው ስላደረገ ሳራ ምንም ብትለው ለሳራ ቦታ የለውም ማለት ነው። እሷም ግን ከዚህ ቤት የሆነ ነገር ሳላገኝ በፍጹም አልወጣም ብላ ተቀምጣለች። እንግዲህ ዳጊም ጭክን ብሎ እንዳያስወጣት ይዘዋለች በመረጃ ማለት ነው። የእሱንና የሰላምን እንጥፋ ተያይዘን ከከተማ እንውጣ የሚለውን ስለሰማች በዛ እያስፈራራችው ከቤት መውጣት ስለማትችል እያንዳንዱን ነገር እነሱን ማበጣበጧን ቀጥላለች ማለት ነው። በወንድማማቾች መካከል ቅሬታ እንዲፈጠር እንዲሁም በሰላምና በቢኒ መካከል ቅሬታ እንዲፈጠር አድርጋለች። ነገር ግን ሰላምም ሳስበው ቢኒም በጣም የምትወደው ነው ይመስለኝ። ምክንያቱም አስተያየቷ ምናምን የፍቅር ነው እና እሱ የሚጠብቀው ቢኒ ያው የበኃይሉን ነገር ከጨረሰ በኋላ ወዲያውኑ ፍቅሩን መግለጽ ይፈልጋል ማለት ነው። ስለዚህ እስከዛ ደግሞ እንግዲህ ዳጊ ቀርቅርሞ ከተናገረ ያስጠላል ድራማ ማለት ነው። ምክንያቱም ነግሮታል፣ ለወንድሙ ዋጋ መክፈል አለበት። ወንድሙ ለሱ ብዙ ዋጋ እየከፈለት እሱ ግን አሁንም አይ መጠንከር አለብኝ ሰላም ሳራን ወደ እኔ ማቅረብ አለብኝ ብሎ ነው የሚያስበው። ስለዚህ ብዙ ነገር እየዋሸው ነው። ከዛ እንግዲህ በኃይሉ ደግሞ እንደለመደው የነቢኒ መኪና የት እንዳለች ይጠይቃል። እሷም ገራዥ እንደገባች ይነግሩታል። ገራዥ የገባበት ቦታ ሲሄድ ግን ባለ ገራዡ የተበላሸንም ነገር እናስተካክላለን ብሎ በደንብ አድርጎ አስተካክሎ ከረክሞ መቶት ደብድቦት መልሶታል። ቅጥረኛውን ሲያገኝ ደግሞ።